እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 20 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሐምሌ 20 ቀን 967 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? የሰው ማንነቱ ከሚለው ሳይሆን ከምግባሩ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም የመታገል ግዳጅ አይዘሉት አማራጭ በሚል ርዕስ የቀረበውን የዴሞክራሲያ እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ፍርክስክሱ እየወጣው ጸረ ሕዝቡ አገዛዝ ራሱን ለመታደግ አዲስ ወዳደር ካድሬዎችን ማዋለድ መጀመሩ ተሰማ። ሰሞናዊ የኮሎኔሉ የቅዠት ጉዞ አወዛጋቢ ነገሮች እየታዩበት ክስተት ሆኖ ቀጥለዋል። የሶማሌው የአልሸባብ ጉዳይ፣ የትግራዩ ድርድር፣ የታየ ደንዳ የጨፌው ጉባኤ አፈና፣ የአማራ አካባቢ አዲሱ ሹመት፣ የኮንዶሚኒየም ዕጣ ድልድል፣ የፍትሐዊነት ሰሞናዊ የአገዛዙ ድርብርብ የሴራ አጀንዳዎች መሆናቸው ታውቋል። የብልጽግና ፓርቲ ወጥ የሆነ መርህ የሌለው የአንቲ ዲሞክራቲክ ኃይሎች ማምረቻ ፋብሪካ ነው ሲሉ የኢትዮጵያውያን በልበ ሙሉነት ይናገራሉ። ኢትዮጵያ እንደ ሀገር ከባድ ሰብአዊ፣ ፖለቲካዊና ኢኮኖሚያዊ ቀውሶች ተቦክተው የሚጋገሩባት ሀገር ሆናለች ሲሉም ገልጸዋል። ህዝባችን ብዙ ማህበራዊ ተግዳሮት እያሉበት ሰላሙን አጥቷል። የመሰረታዊ ችግሮችና ዋነኛ ምክንያት የጠባቡ ኦህዴድ ኦነግ የግንጠላ ዓላማን ለማስፈጸም በሚያደርጉት የአፈና ጉዞ መሆኑን በሰፊው ተገልጿል። ብልጽግና መልካም ጉርብትናን የማይፈልጉ ኃይሎች የተሰባሰቡበት ፓርቲ ሆኖ ኢትዮጵያንና ዜጎቿን ሀገር አልባ ለማድረግ ታትሮ እየሰራ እንደሚገኝ ተገልጿል። ስርዓትንና ሕግን እየጣሰ አዲስ አምባገነንን መሪዎች የተፈጠሩባት እናት ሀገራችን እጣ ፈንታዋን ኤልዛቤል አድርገዋታል። በአገዛዙ የዘር ፍጅት፣ ሰብአዊና ዘር ተኮር ጭፍጨፋዎች የቀን ክስተት በሆነባት ኢትዮጵያ ሰላም፣ ልማትና መልካም አስተዳደር ቅንጦት የማይታሰብ የህልም ቅዠት ሆኗል። ሀገሪቱን በኦሊጋሪክ ኃይሎች ጠልፎ የፈረካከሳት ብልግናው ኃይል አዲስ ሹመት በማድረግም ሆነ አዲስ አስተዳደር ዘይቤን የመፍጠር አቅም የሌለው የአምባገነንን ኃይሎች ማዕከል መሆኑ በግልጽ የሚያሳይ መሆኑን የኢትዮጵያ የፖለቲካ ተከራካሪዎች ይናገራሉ። የህዝባችን መሰረታዊ ተግዳሮት አካባቢ ሀገራዊና ምስራቅ አፍሪካን ጨምሮ የሚቃረን ህዝብን የሚያፍን የሚጠላውን ህዝብ የሚያስተዳድር ኮሎኔሉ ኢትዮጵያን የማፈራረስ ሴራውን አጠናክሮ መቀጠሉንም አያይዘው ገልጸዋል። እየፈረሰች ባለች ሀገር ላይ ብልጽግና ሊኖር አይችልም። ብልጽግና ሀገር በቀል ባህሎችን ጭምር የሚያወድም ፓርቲ ነው። ህዝብ ሆይ ራስን ካገዛዙ ቀንበር አድን ሲሉ ምሁራን መልእክታቸውን አስተላልፈዋል። በአዲስ አበባ በሜክሲኮ የሚገኘው ለጸረ ህዝባዊ አገዛዙ መሰናክል ሆነው እስር ቤት የገቡ ንጹሐን ኢትዮጵያውያን በአሁኑ ሰዓት ከፍተኛ የሆነ ጎርፍ በመግባቱ በበርካታ ችግር ውስጥ መሆናቸው ተገልጿል። እነዚህ 130 በላይ የሚደርሱ እስረኞች ከወገባቸው በላይ ጎርፍ በመጥለቃቸው ለህይወታቸው አስጊ ደረጃ ላይ መሆናቸው ተሰምቷል። የጎርፍ አደጋው ቤት ውስጥ ዘልቆ በመግባት በእስረኞች ወገብ ልክ በመሙላቱ ታራሚዎቹ የማረሚያ ቤቱ በር ላይ እንዳሉ ታውቋል። አስቸጋሪው የጎርፍ አደጋ የተከሰተው ሜክሲኮ ኬከር ህንጻ አጠገብ የሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ ውስጥ መሆኑ ተነግሯል። በአገዛዙ በኩል እስካሁን የተደረገ ድጋፍ መኖሩ ያልተገለጸ ሲሆን ለእስረኞች ጊዜያዊ ማረፊያና እርዳታ እንዲደረግ ጥሪ አቅርበዋል። በመቀሌ ከተማ ከ57 በላይ ሲቪል ሰዎች በህወሓት ወታደሮች መገደላቸው ተሰማ። በመቀሌ ከተማ ነዋሪዎችና በህወሓት የታጠቁ ቡድኖች መካከል በተፈጠረ አለመግባባት ከ57 ሰዎች በላይ ተገድለዋል። በከተማዋ ነዋሪዎችና በታጠቁ ቡድኖች መካከል አለመግባባት የተፈጠረው የከተማዋ ነዋሪዎች ለተቃውሞ ሰልፍ ለማድረግ እንቅስቃሴ በነበሩበት የታጠቁ ቡድኖች ተኩስ በመክፈታቸው ነው ሲቪል ሰዎች ለህልፈተ ህይወት የተዳረጉት ተብሏል። ይህን ተከትሎም የታጠቁ ቡድኖች በሰልፈኞች ላይ በከፈቱት ተኩስ ከ57 በላይ ንጹሃን ሲገደሉ በርካታ ሰላማዊ ሰልፈኞች ደግሞ ጉዳት እንደደረሰባቸውም ተዘግቧል። ኦህዴድ የኦሮሞ አካባቢ ዜጎችን እኩል ለማየት ባለመፍቀዱ በማንነታችን ተለይተን እየተገደልን ነው ሲሉ የሆሮ ወረዳ አማራዎች ተናግረዋል። ጸረ ሕዝቡ ኦህዴድ ዜጎችን እኩል ለማየት ባለመፍቀዱ በተደጋጋሚ በማንነታችን ተለይተን እየተገደልን ነው ሲሉ የሆሮ ወረዳ አማራዎች አማረዋል። ይህንን ተከትሎ ሰሞኑን አንድ አባት በማንነታቸው በግፍ መገደላቸውም ተዘግበዋል። ነዋሪነታቸው በሆሮ ጉድሩ ዞን ሻምቡ ከተማ 02 ቀበሌ የሆኑት አቶ ይመር መላኩ ይማም የተባሉ አባት በአሸባሪውና ወራሪው ባለ ቁንዳላ የኦህዴድ ኃይል ኦነግ አባላት በጥይት ተገድለዋል። ንጹሃኑ የተገደሉትም ሐምሌ 16 ቀን 2014 ዓ.ም ከቀኑ 7 ሰዓት አካባቢ በሻምቡ ዞን ሆሮ ወረዳ ነው በእርሻ ማሳቸው ውስጥ በስራ ላይ እንዳሉ የተገደሉት ተብሏል። የአሸባሪውና ወራሪው የኦህዴድ ኦነግ አባላት በሶስት ጥይት ተቀጥቅጠው የተገደሉት አቶ ይመር መላኩ የስድስት ልጆች አባት ነበሩ ተብለዋል። የአማራ ተወላጆችን በማንነታችን ተለይተን በተደጋጋሚ እየተገደልን፣ እየተፈናቀልን፣ እየታገትንና እየተዘረፍን በመሆኑ ጥቃት ጥበቃ ሊደረግልን ይገባል ሲሉ ቢማጸኑም በኦህዴድ የተጠና የዘር ፍጅት አማራውን በጅምላ በመጨፍጨፍ እየተስፋፋ ባለው በአገዛዙ ዘንድ ተሰሚነት እንዳላገኙም ይናገራሉ። ኦሮሞ የአማራው የደም መሬት በመሆኗ ከቦታ ቦታ ተንቀሳቅሰን ለማረስ፣ ለማልማት፣ ለመገበየትና እንጨትና ውሃ ይዞ ለመመለስ እንኳን አልቻልንም ሲሉም አክለዋል። በአገዛዙ ታፍነው በእስር ላይ የሚገኙ የአማራ ፋኖዎች በባህር ዳር ካድሬዎች የጊዜ ቀጠሮ ጉዳይ ተዘግቷል። የአማራ አካባቢ ጠቅላይ ፍርድ ቤት ሐምሌ 19 2014 ዓ.ም በዋለው ችሎት በአገዛዙ የዳቦ ስም በሽብር ወንጀል የተጠረጠሩት በነ ፋኖ ቴዎድሮስ ጌታቸው መዝገብ የአማራ ፋኖ ባህር ዳር አመራሮች የጊዜ ቀጠሮ ጉዳይን ዘግተዋል። መዝገቡ የተቀጠረው የአገዛዙ ቅጥረኞች ማስረጃቸውን ለማቅረብ በተሰጠው የጊዜ የተለያዩ መረጃዎችን ከተለያዩ ተቋማት የሰበሰብን ቢሆንም ሌሎች ማስረጃዎች ይቀሩናል በማለቱ ቀሪ ማስረጃዎች ለመሰብሰብ የ10 ቀናት የጊዜ ቀጠሮ በተሰጠው መሰረት ይህ ቅጥረኛ ቡድን ይህንን ባለማቅረቡ ጊዜ ይራዘምልኝ ጥያቄ ለጠበቆች ማቅረቡ የሚታወስ ነው። በዋለው ችሎትም የአገዛዙ ቅጥረኛ ፖሊስ ያሰባቸውን ማስረጃዎች ገልጾ ሌሎች ቀሪ ማስረጃዎችን አሰባስቤ ስላልጨረስ ተጨማሪ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል ተከራክረዋል። የንጹሃን ፋኖች ጠበቃ በበኩላቸው ቀሩን ያሏቸውን ማስረጃዎች ካገዛዙ ተቋማት የሚመጡ ስለሆኑና በቂ የጊዜ ቀጠሮ ስለተሰጣቸው ተጨማሪ የጊዜ ቀጠሮ አስፈላጊ አይደለም ብለው መልስ ሰጥተዋቸዋል። የግራ ቀኙን ክርክር ያደመጠው ፍርድ ቤቱ ለምርመራ የ24 ቀን የጊዜ ቀጠሮ ስለተሰጠና የሚመጡ ማስረጃዎች ካገዛዙ እጅ ስለሆኑ ተጨማሪ የጊዜ ቀጠሮ አያስፈልግም በሚል የጊዜ ቀጠሮን ጉዳይ ዝግ አድርጓል። የሰው ልጅ አላግባብ በአገዛዙ ታፍኖ በድብደባ ከመሞቱ በፊት ተፈቶ ይታከምልን ሲሉ የሰሜን ሜጫ ፋኖች ተናገሩ። በትላንትናው ዕለት ሰሜን ሜጫ ሶስት ሰላማዊ ሰዎች ፋኖን ትደግፋላችሁ፣ ዘመነ ካሴን ትወዱታላችሁ በሚል አገዛዙ አላግባብ ለ6 ቀን አስሮ ከፍተኛ ድብደባ ፈጽሞባቸው ፍርድ ቤትም ሳይቀርቡ አደጋ ውስጥ መሆናቸውን ገልጸን ነበር። በመሆኑም ይህ ጸረ ሕዝብ ነውራቸው በሚዲያ መዘገቡ ያስፈራቸው ባለጊዜ ካድሬዎች በዛሬው ዕለት አንዱን አቶ ንጉስ ወረቀትን የፈቱት መሆኑ ታውቆ በትናንትናው ዕለት ሁለቱ በኮይሉ የአማራ ሆድ አደር ካድሬዎች ከፍተኛ ድብደባ ተፈጽሞባቸው ሽባ ሆነው መንቀሳቀስ ያልቻሉት መምህር ጌታሁን በለጠና ገበያው አሰፋ መሆናቸው ታውቋል። በዛሬው ዕለትም እንዳይፈቷቸው የአካላቸው መጉደልና በሞትና ሕይወት መካከል መሆናቸው ያስፈራቸው ካድሬዎቹ ሕክምና ሳያገኙ በፖሊስ ጣቢያ እንዲሞቱ ደብቀዋቸዋል ተብሏል።
ወጣቶቹ በበኩላቸው ምን እስኪሆን ነው የምንጠብቀው? ሰላማዊ ዜጋንና የቤተሰብ አስተዳዳሪን እንዲህ ስልጣናቸውን ተመክተን የመብት ጥሰት የሚሰሩ ሰዎችን ማስታገስ የነገ የማይባል ተግባራችን ሊሆን ይገባል ሲሉ አሳስበዋል። የሰሜን ሜጫ ወረዳ የኦነግ ክንፍ አመራር ለሕግ ይቅረብ እንላለን ሲሉም አክለዋል። ባለፈው ዓመት በዚህ ወረዳ ለብልጽግና የምርጫ ቅስቀሳ ተብሎ የሃይስኩል ተማሪዎች ላይ ጥይት በማርከፍከፍ 7 ታዳጊ ህጻናትን ጨፍጭፈው ፍትህ ሳይገኝ መቅረቱ የሚታወስ ነው። በጨለማ አውጥተው ለጅብ ከመስጠታቸው በፊት የመራዊ ቅን ወጣቶች ክትትል አድርጉ፣ የምታውቋቸውን የወረዳ ካድሬዎቹን ተፈተው ለሕክምና እንዲደርሱ ግፊት አድርጉባቸው ሲሉም መልእክት አዘል አስተላልፈዋል። በዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭቶቻችን ጋር አብራችሁን ቆዩ።
በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር ልጅ ወልዶ ማሳደግ አሳድጎ መዳር አፍኖ በወግ ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ሳቅን እንነሳት ለሀገራችን ጠላት እንዳይደፍራት እያየን ባይናችን በእውነትን በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው።
የሰው ማንነቱ ከሚለው ሳይሆን ከምግባሩ። ይህን መደጋገም ባላስፈለገ ነበር። ነገር ግን የሐሳዊዎች ዓመታት ተጭኖን ስለከረምን የነገሮች ቅጥ አምባሩ እየጠፋን የኢትዮጵያዊነት ጸጋም እየተሸረሸረ ከሐቅ እየተጣላን ግንዛቤያችንም እየተዛባ አረመኔን እያዳነቅን ቅሌትን አቅፈን ከርመናልና የሰው ማንነትና እምነት ይዘቱ ተሰውሮብናል ብንል ስህተት አይደለም። ዛሬ በወያኔዎች ሐሰት ተደናግረን አገራችንን ልናስረክባቸው ጫፍ ላይ መሆናችን ለዚህ ምስክር ነው። ድሃ ተበድሎ ማሩኝ ይላል ቶሎ ያክትም ካልን ዓመታት አልፎ ዛሬ አገራችንን ሊቀሙ የተነሱት ከሃዲ ምሁራን ተሰባስበው ወደ እልቂት እየወሰዱን ነው። ይህንን ተንኮላቸውን አፈር አብልተን ኢትዮጵያን ማዳን ደግሞ ዋና ግዳጃችን ሆኖ ይገኛል። ህዳጣን በወያኔ ገፋፊነት ከህዝብ ጋር የሚያደርጉትም የጥላቻ ዘመቻ ውሎ አድሮ ወደ ጥፋታቸው የሚያመራ መሆኑ አይቀሬ ነው። መክረናል፣ በጊዜ ሰሚ ከተገኘ። የሰው ማንነቱ በግብሩ እንጂ ካፉ ከልፈፋው የሚሰርጽ ወይም የሚደመደም አይደለም።
የፖለቲካ ድርጅቶች ስለራሳቸው ባላቸው ግምት የሚገመገሙ ቢሆን ኑሮ ሁሉም በእውን ዴሞክራሲያዊና ለሕዝብ የሚበጁ በሆኑ ነበር። ደርግም እኮ የሰርቶ አደሩ ሕዝብ መንግስት ነኝ ሲል፣ መለስ ዜናዊም ከባሰችው ዋሾ ሚስቱ ጭምር ሁላችንም ልንገነባ እንጂ ሸንሽነን ልናፈርስ አልመጣንም ሲለን ነበር። መመዘኛው ተግባር ነው። ማንነትም ከስራና ከተጨባጩ ሐቅና እውነታ የሚገኝ ነው። ምኞትና ተስፋ ለየቅል ሆነው በረድፋቸው ሰልፍ መያዛቸው እንዳለ ሆኖ ማለት ነው። ምን ተደረገ፣ ምን ተከሰተ ስንልም ከትግል አንጻር ለምንስ ታገልን፣ ምንስ ፈልገንስ ተሰዋን ብለን መጠየቅ የግድ ይሆናል። ንጉሱ ከስልጣን ይውረዱ ስንል ጭቃሹም ጫቅሌ ከቦታው ተባሯል ምላሽ ሊሆን አይችልም። ወያኔን ያቃወሰው ትግል፣ ባዕዳንን ያስደነገጠው ትግል ህዝብ ህብረቱን አጠናክሮ ደማችን አንድ ነው፣ ስር ነቀል ለውጥ ይምጣ፣ ህዝባዊ መንግስት ይመስረት ሲል ያካሄደው ትግል አገር ቅርጫ ገብታ የየድርሻችንን እንቦጭቃት በሚል አልነበረም። ኦሮሚያ፣ አማራያ፣ ኦጋዴኒያን ለመመስረትም አልነበረም። ወያኔ ኢህአዴግንም ጠጋግኖና አድሶ ለማስቀጠልም አልነበረም። ህዝብ ያልመረጠው ግን አሜሪካና አረቦች የሰየሙልንን ሹም አወድሰን ለመቀበልም አልነበረም። ዳግም የሻዕቢያ ሰለባ ሆኖ መሳለቂያ ለመሆንም አልነበረም። ወንጀለኞችና ሽብርተኞች የሀገራችን የክብር እንግዳና ሹሞች ለማድረግም አልነበረም። የነ ዳውድ ኢብሳ ሌንጮዎችና ባለሜንጫ ውርጋጦችም አረመኔነት መከሰቻ ለመሆንም አልነበረም። ህዝብ የፈለገው ደሙን ያፈሰሰው ለኢትዮጵያ ህዝባዊ መንግስት፣ ለወያኔ ኢህአዴግ ውድቀትና መንኮታኮት ነው። ይህን የህዝብ ፍላጎት ለማደባየት አሜሪካ አበጥራና አጥልታ የዛሬውን ሹም መርጣ አሰለጠነች። በፕሮፓጋንዳና አደናጋሪዎች አሻሻጮችም አጅባ አሰማራች። ሾመች፣ አጨበጨበች፣ አስጨበጨበች። የተደናገሩት ጥቂቶች ናቸው ማለት አይቻልም። በሆዳቸው የተገዙ ብቻ ሳይሆኑ ባጉል ተስፋ ተሳፋሪዎችም ነበሩ፣ ዛሬም አሉ። ያሳዝናል። ነገ ሁኔታው አስቀያሚ ገጽታውን ሲያሳይ ሞራላቸው ይደቃልና ፖለቲካ አላፈር ብለው አገራችንን የሚጎዳ ምርጫ ሊወስዱ ይችላሉና። ለግምገማ ወይም ድጋፍና ወቀሳ ውግዘት ስንነሳ ከሀቅ መሆን አለበት። ከተራ ጥላቻ ወይም ባዶ ምርቃና ሊሆን አይችልም፣ አይገባውም። በድፍን መልኩ ያምራል፣ ቃላቱ ይስባሉ ከሚል መሆንም አይችልም። ገለባ ግምቶች የሀገርን ሁኔታ ሊገመግሙ ሊፈቀድላቸው አይገባም። ከመሰረቱ ቀፈትን መጠርጠር አነሰን ያልነው የምጣዱ እንጀራ ሕፃንም የማያጠግብ ሆኖ ስለተገኘ ነው። ወያኔ ኢህአዴግን ማስወገድ ሳይሆን ማስቀጠል በመሆኑ፣ በባዕድ የተሰየሙብን በመሆኑ፣ ከባዶ ቃላት ውጭ ነፍስ ያለው ባለመሆኑ፣ ዘረኛ በመሆኑ በተጨባጭ ከመጀመሪያው ቀፈፈን ውሎም አድሮ አለመሳሳታችንም አረጋገጠ። ሹሙ ለውጥ ሳይሆን የገማ የገለማውን ኮሾ ሽቶ ረሽቶና ኳኩሎ ቀጣይ መሆኑንም አረጋገጠልን። የፖለቲካ ብስለቱም አስገማች መሆኑን በሚለፍፈው ውሸት አረጋግጧል። የሚተቸኝ የሚቃወመኝ ድርጅትም ሆነ ሬዲዮ የለም ያለው በቅርቡ በቂ መረጃ ነው። ኢህአፓም ፍኖተም እንዳልደገፉትና እንደ አድርባዮቹ እንዳልሰገዱለት ያውቃል። ግን ሸምጥጦ መዋሸቱን መርጧል። ውሸት ደግሞ ውሎ አድሮ ይጋለጣልና ጠቃሚነቱ ጊዜያዊ ነው። የሹሙ ኢትዮጵያዊነት ራሱ ውሸት መሆኑ በበቂ ተጋልጧል። የኛ ስራ ወይ ቅስቀሳ ውጤት ሳይሆን የራሱ ስራ ያጋለጠው ነው። ስልጣን እንደያዘ እነማንን የክብር እንግዳ ብሎ ጋበዘ፣ ጠራ? በሞላ ጸረ ኢትዮጵያዎችን። ማንን በብሔረሰብና በሃይማኖት መሰረት ሾሞ ሀገሪቷን ሞላ? ያለውን ህዝብ የጠላውን ስርዓት አስቀጥላለሁ፣ ህዝብ የጠላውን ህገ መንግስት አስጠብቃለሁ ብሎ ስለፈፈ። አማራን ክርስቲያንን በሜንጫ እናርዳለን ያሉ ወሮበሎችን ቤተ መንግስት ማን አስገባ? ማን ፋሽስቱን አረመኔ መንግስቱ ከሐራሬ ሊያስመጣ ሞከረ? ማን ሁሉንም የፖለቲካ እስረኞች መፍታት የሚለውን የህዝብ ጥያቄ አፈር አበላ? ማን የሽግግር ሂደትና ጉባኤ አይፈቀድም ብሎ በኢህአዴግ ስር ምርጫ የሚል ቧልትን አስቀደመ? ራሱ ሹሙ ከነጭፍሮቹ። አይናችንን ከፍተን እስቲ እነማንን እየሾመ እያለ ነው ብለን እንመርምር።
ኢትዮጵያ በገሃድ ለቅርጫ ቀርባ የምትገኘው ዛሬ ነው። የግንጠላ ከይሲ ተኩላዎችና ጅቦች ጥርሳቸውን አግጠው ሊቦጭቋት እድል አግኝተዋል። የሀገራችን ሕልውና ለአደጋ ተጋልጧል። ያለውን አስከፊ ሁኔታ አላይ ያለ ዜጋ ሁሉ የሀገሩ ውድቀት ተባባሪ ነው፣ አሊያም ሰው ከሚያሰኘው ሕሊናና እይታ ጋር ተለያይቷል። ሲነግሩት ያልሰማ በቁሙ ሲሸለትም አይገባውም እንዳይባልብን እንጠንቀቅ። የፖለቲካ ስልጣን ሳይዙም ሊይዙም ሲሉ ሆነ ከያዙም በኋላ ጭፍን አምባገነኖች ቃላቸው በሞላ ሐሰት ለመሆኑ ኩንታል ተመክረዋለን። ወጣቱ ትውልድ ፈረንጅ የሰጠንን ማዘንጊያ ነፃ አውጪ ብሎ ከመቀበሉና ከማወደሱ በፊት ይህን መረዳት መገንዘብ አለበት። ታሪኩን ማወቅ ማጤን አለበት። አገር ይኖረው ዘንድ ከፈለገ ኢትዮጵያ የትግል የመስዋዕት ውጤት ናት። የስሜትና የባዶ ጫጫታ ፍሬም አይደለችም። የሚወዷት ሊሰውሏት ድረስ ዝግጁ መሆን አለባቸው። ጠላቶቿን ወዳጅ ብለውም ሊያቅፉ አይጠበቅም። የባንዳን ሳይሆን የአርበኞችን ተምሳሌት ማስቀደም አለባቸው። የነበላይ ዘለቀን፣ የመንግስቱ ንዋይን፣ የነ ማርቆስ አጎስን ገዳዮች ማዳነቅም አይጠበቅባቸውም። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ሳይሆን የገደለሽ በላ ለአንዴም ለሁሌም መቀበር መጥፋት ያለበት አባባል ነው። የግፈኛ አጼዎች የደርግና የመንግስቱ የመለስና ጭፍሮች ወንጀሎች እንዳሉ ሆነው አሶሳ፣ በደኖ ወዘተ ጭፍጨፋን ያዘዙ አረመኔዎች ግፍ እንዳለ ሆነው ዛሬ ታሪክ ተክዶ ለፍርድ መቅረብ ያለባቸው ለሹመት ሲቀርቡ በሹሞቹ ብሔር አባልነታቸው ልንቀበለው የምንችል መሆን የለበትም። ፍትህ ለሰማዕት፣ ፍርድ ለእነ አሰፋ ማሩ፣ ለነ ማርቆስ አጎስ፣ ለነ ተስፋዬ፣ ለስንቱ አማራና አኟክ፣ ለስንቱ ንጹህ ዜጋ ገዳዮች ማለት ይጠበቃል። አገር ላጠፋ ሻዕቢያስ ማጎብደድ መለሳለስ ምን ይባላል? እንዴትስ አማራ ገዳዩ ኢሳይያስ የጎንደርን መሬት ይረግጣል? የሹም ውስጥ አማካሪዎች እነማን ናቸው? ጸረ ሕዝቦች እንጂ። ተጨባጩን ሁኔታ ስናጤን የሚካሄደውን ከተዛባ እይታ አላቀን በጥሞና ስናይ ቀደም እንዳልነው ሁሉ ሹሙ ወያኔን ሊያድን ባዕዳን የሰየሙብን ጋሬጣ እንጂ ከቶም ሌላ አይደለም። ሕዝብ ደሙን አፍሶ ያመጣውን ሁኔታ ጠልፎ ወያኔ ኢህአዴግን ከጥፋት ሊያድን የመጣብን የባዕድ ጋሬጣ ነው። ኢትዮጵያዊነቱ ልብ ወለድ ነው። ሕዝብን አዘናግቶ አገርን ለማሳጣት የመጣብን ዘረኛ ነው። ይህ ሐቅ ዛሬ የአገራችን ሕዝብ እየተረዳው መጥቷል። በባዕድ አገር ነዋሪ ምድረ ሀበሻ ይል እንደነበረው ዝነኛው ኃይሉ ገሞራው ያፈተተውን ቢቀላምድ ይህ ሐቅ የሚሰረዝ ሊሆን አይችልም። የሆድ አፍ የህሊናን ሐቅ መቼም አይሰርዝምና አለው አለውና በማተቡ ጸና ይባልልን። አመት ሰጠን አየን። ሀገራችን ወደ ተሻለ ሁኔታ ገባች ወይስ ዲስኩር እየተመገበች ልትጠፋና ቅርጫ ልትገባ ተሰናዳች? ታረደች? የሀገርን ጥፋት ማጀብ ወንጀልም ኃጢአትም ነው። ያለውን ስርዓት ማጀብ በሀገራችን ኢትዮጵያ ላይ ጥፋትንም ማጀብ ነው። ሌላ ምንም ትርጉም የለውም። እየተነገረው በጥፋቱ የሚቀጥል ደግሞ የታሪክ ተወቃሽና የውግዘትም ተሸካሚ ነው። ኢትዮጵያዊ ሊባል የሚችልም አይደለም። የተደናገሩና የተሳሳቱ ይታረሙ እንላለን። ሕዝብ ደግሞ ከማንም ስርየትን ሳይጠብቅ በሁለገብ ትግል ራሱንም አገርንም እንዲጠብቅ ጥሪ እናደርጋለን። ስርዓቱ ጸረ ሕዝብ ነውና ባለ አቅም ሁሉ መታገልና መቋቋም ያስፈልጋል። የመጡብን ያው የምናውቃቸው የጥፋት ኃይሎች ናቸውና በህብረትና ኢትዮጵያዊነት ተነስተን በሁሉም ፈርጅ በሁለገብ ትግል ታግለን ልናደባያቸው ያስፈልጋል። የሀገራችን ኢትዮጵያ አድኑኝ ጥሪ ይህ ነው። ጸረ ወያኔ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል። ውድቀት ለሹሞቹ ኢህአዴግና ዘረኝነት።
ተቀምጬ ሰማው ነበር ደበቅ ይመስል ገዢ ከሚሉት ነገር። እባክሽ አየኝ አያገኘኝ ብዬ አልወለድ አልኳት ልቅም ማምዬ። በሐዘን ተውጣ እያሰላሰለች በረዥም ተንፈሳ ልጄ አድምጪኝ አለች። ሞትና መወለድ የማይቀር መሆኑን መግታት እንደማትችል የተፈጥሮ ሕጉን ምርጫ እንደሌላት በሲቃ ተናግራ በይውጭ አለች ስራቿን ወጣጥራ። አልቀረም መወለድ ገና ብቅ እንዳልኩኝ ለዚህ ለጠላሁት ገሪ ተጋለጥኩኝ። ፊት ለፊቴ ሆኖ የጉሪት እያየኝ አንቺ አህያ ልጅ ወረንጭላ እያለኝ ጠው ጠው በይ ይለኛል ባልበላው አንጀቴ ወተት ባልነካካው ሸንበቆ አጥንቴ። ሁለት እግሯን አስሮ ከኔና አፈር ጥሎ ያላገጠብኝ በጀርባው ተንጋሎ ያለ ርህራሄ ይመግምጋታል። አይኗ ከኔ ጋራ ይዞ ይንከራል። እሚ ከርታታዋ ስቃያ ሲበዛ በገሪ ማንቆ አንገቷን ተይዛ ጣር ሲያጣድፋት ልጄ ልጄ እያለች የመጨረሻዋን ይህን እህት ወንድምሽን አባትሽን ለበላ ጭራሽ አትደሪ ይሁንብሽ መሐላ። እኔን የረገጠኝ አንቺንም እንዳይረግጥ ብድር መላሽኝ አባይ በቆመ። ከእጁ ንጠቂና ማሰሪያውን ገመድ ቀጥቅጣሽ አባሪው አድርጊልኝ አመድ። ልጄ በርቺ ብላ ቃል ግቢልኝ አለች። እግሯ ተጣጥፎ በጣም ያጣረች። እሺ ብዬ አልኳት ቃል ገባለሁኝ መለስ ብዬ ላላድር ያንቺ ስጋ ይሁንብኝ። እንደ ገዢ ልጆች ዛሬም ባድለኝ ነገ የምፈካ እምቡጥ አበባ ነኝ። እንዳልቀርጠው ልጄ ከስሜ እንዳልጠፋ የሚኮተኩተኝ የሚሰጠኝ ተስፋ። አይዞሽ በርቺ ባዩን እስካላጣው ድረስ የግፉ የመከራውን ገመድ እስኪበጠስ እመናው ብያለሁ የማሚዬን አጽም እኔ አልገዛም ተንበርክኬ አላዝም። ኢትዮጵያ እናቴ ጀግና ወላዲቷ ካልተሸፍና ትጨማዶ ፊቷ ልጄ በማሐፀኔ ልጄ በስብሴ ብላ የነገረችኝ ተደቅኖ ፊቴ እንዴት ይህ ልደር እያንቃጨለብኝ ፍጹም አይሞክርም ቃል ኪዳን አለ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 36 ቁጥር 2። የመታገል ግዳጅ አይዘሉት አማራጭ።
የነብርን ጭራ አይዙ ከያዙ አይለቁ እንደተባለው ሁሉ ትግልን ከጀመሩ ከግቡ ሳያደርሱ መተው የሚገባ አይሆንም። እሳት እንጨት ካልነፈጉት የሚጠፋ አይደለምና ትግልን ለማስጀመር ለመነሳሳት ምክንያት የሆኑት እስካልጠፉ ወይም እስካልተቀየሩ ድረስ ትግል መቀጠል ያለበት ተልዕኮና ግዳጅ ይሆናል። ትግል በተለይም አረመኔና ኢሰብአዊ የሆኑ አገዛዞችንና ገዢዎችን ለማስወገድ የተደረገ ትግል መራራ ነው። ከባድ መስዋዕትነትን ይጠይቃል። አንዳንዶች ስብሰባ ጠርተው ንግግር ማድረግና ከገዢዎች ጋር መደራደርና መነታረግን ትግል አስመስለው ሊያቀርቡ ቢጥሩም ወይም ሰላም በሰፈነባቸው አገሮች ሊካሄድ እንደሚችለው እምብዛም ጣጣና መከራን እንደማያስከትል አድርገው ቢገምቱትም እንደ ኢትዮጵያ ባሉ አገራት የሚካሄድ ህዝባዊ ትግል የታጋዮችን ደምና ስቃይ ጠያቂ መሆኑን ደግመን ደጋግመን ያየነው ነው። በሀገራችን ታሪክ አሰቃቂ ቦታ የያዘው ጸረ ኢህአፓ ቀይ ሽብር የቅርብ ተመክሮና ምሳሌ ነው። ጨቋኝና ጸረ ዴሞክራሲ አገዛዞች ለተቃውሞ ሁሌም መልሳቸው ግድያና አፈና ነውና ትግል መራራ ሆኖ መገኘቱና መካሄዱ ሊወገድ የሚችል አይደለም። በመሆኑም ትግል ብሎ የሚነሳ ይህንን ተረድቶና መከፈል ያለበትን መስዋዕትነት ለመክፈል ዝግጁ ሆኖ መገኘት አለበት አለባት። ኢህአፓ ትግል ብሎ ሲነሳ ይህንን ተገንዝቦ ነበርና ምንም እንኳን እንደሚጠበቀው ሁሉም በጀመረበት ቆራጥነት ጸንቶ ባይቀጥልም እነሆ እስከ ዛሬ ሲመሰረት ያነሳውን ሰንደቅ እያውለበለበና ቃል ኪዳኑንም አክብሮ ቀጥሏል። የትግልን መራራነት የሚያውቅ ሁሉ ምክንያት በሌለበት መከራና ስቃይ ወልፍ ሆኖበት ትግል ትግል የሚል ጤናማ ሰው እንደሌለ ያውቃል። ለአያሌ ዓመታት ትግል በጽናት መካሄዱን ከጥፋትና ኃጢአት ሊፈርጁ የሚፈልጉ ክፍሎች ቢኖሩም ትግሉ ለረጅም ዓመታት እየቀጠለ ያለው የተነሱት ጥያቄዎች ባለመመለሳቸውና ጭቆናውም ባለመወገዱ ነው። ከአፄው ጊዜ ጀምሮ ምላሽ ያላገኘው መሰረታዊ የሕዝብ ጥያቄ ዴሞክራሲን ይመለከታል። ኢ ዲሞክራሲያዊ ስርዓቶች እንዲጠፉ የተደረገው ትግል ገና ድልን አልተቀዳጀም። የአፄውን ስርዓት የተካው ወታደራዊ አገዛዝ የባሰ አፋኝና አረመኔ ነበር። ይህም ሲወገድ ስልጣን የያዘው ደግሞ ኢ ዲሞክራሲያዊ ከመሆኑ በላይ ሀገርን እንደ ሀገር ሊያጠፋ የተነሳ ዘረኛ ቡድን ነው። ዴሞክራሲ ደብዝዛ ገጽታዋን በአገራችን ባለመታየቱ ለዴሞክራሲ የተካሄደው ረጅም ትግል ቀጣይ ሆኖ ይገኛል። ከዚህ አጠቃላይ ነጥብ ተነስተን ወደ ዝርዝሩ ስንገባ 85% በላይ ህዝባችን በቀጥታ የሚመለከተውና ለሀገሪቷ እድገት ዋስትና ሊሆን የሚችለው የመሬት ጥያቄ ተገቢውን ምላሽ አላገኘም። መሬት ላራሹ ዛሬም ወቅታዊና አንገብጋቢ የትግል መፈክር ሆኖ ይገኛል። ዛሬ አሁን በስልጣን ላይ ያለው ቡድን ይባስ ብሎ የአገርን መሬት ለባዕዳን እየሸጠና አሳልፎም የእናንተ ነው ብሎ ቆርሶ እየሰጠ መሆኑ ደግሞ የሚታይ ነው። ምን ቢያርሱ ድንበርን አያፋልሱ እውነትም ተረት ሆኗል። ስለዚህም ችግሩ ተባብሷል፣ ይበልጥ ተባላሽቷል እንጂ ምላሽ አላገኘም። ዋናና የብዙሃኑ ጥያቄ የሆነው የህዝብ እኩልነትም እንኳ ምላሽ ሊያገኝ በአስከፊና የአገርን ህልውና በሚፈታተን ደረጃ ተይዟል። ኢትዮጵያን መበታተን መርሃ ግብሬ ነው ብሎ የተነሳው ወያኔ ስልጣን ከመጣ በኋላም ለጭቆኖቹ ቆሜያለሁ በሚል መመጻደቅ የመገንጠል አንቀጽን ህገ መንግስት በሚለው በራሱ ህገ ወያኔው ቢያፈርስም ብሔረሰብን መሰረት ያደረገ ፌዴራላዊ ስርዓት አሰፈንኩ ቢልም በመሰረቱ ጭቆናን ቀጥሎ መብትን ነፍጎና ረግጦ የራሱን ጎጠኛ የበላይነት በሕዝብ ላይ ጭኖ ጠላት የሚላቸውን ብሔረሰቦችን እያጠቃ መሆኑ ተረጋግጧል። መድበለ ፓርቲም አለ ተብሎ ሲለፈፍ ከርሞ ሐቁ ይፋ ይውጣ በሚል እነሆ የአንድ ድርጅት የበላይነት ወይም አገዛዝ ይፋ ሆኗል። ሲሳይ ያለቀበት አንበጣ በድንጋይ ላይ ያርፋል እንደሚባለው የኢትዮጵያ ሕዝብ እየታገለና ደሙን እያፈሰሰ በተደጋጋሚ ግን ድልና ሲሳይን እየተነጠቀ መቀጠል የግድ ሆኖበታል። ሊሆን አይችልም፣ የባሰ ሊመጣ አይችልም እየተባለ ግን የባሰው እየመጣና መብት ረገጣው መረን እየለቀቀና እየተባባሰ የሀገር ሉዓላዊነት ይበልጥ እየተደፈረ ሕግና ፍትህ እየተቀበሩ ግፉ ሞልቶ ተርፎ እየፈሰሰ ሲሄድ ማየት ዜጎች ተገደዋል። ታዲያ የመከራው በረዶ ሳይሟሟ የጭቆናው ጨለማ ጠፍቶ በብሩህ የዴሞክራሲ ቀን ሳይተካ እንዴት ትግልን ማቆም ይታሰባል? ዓመት በዓመት ቢተካና ዘመን ቢለዋወጥ የሀገራችን የመከራ እውነታ አልተቀየረም። ሳይታገሉ ጣይ፣ ሳይዋጉ ገዳይ መሆን አሁንም የሚቻል አይደለም። ትግል መቀጠሉ የግድ ነው። የግዴታ ግን የሁሉም ሊሆን አይጠበቅም። ግዴታውን ሊቀበሉ የሚችሉት አገራቸውንና እየተሰቃየ ያለው ወገናቸውን ከራሳቸው አብልጠው ሊያፈቅሩ የሚችሉት ብቻ ናቸው። ጀግንነትና ድፍረት ደግሞ የዚህ አይነቱ ፍቅር ውጤት ናቸው። አለበለዚያ ራስ ወዳድነት ይሰፍንና ይህም አቅፎና አብሮ የሚያመጣውን ፈሪነት ያነግሳል። ፍርሃት ሲሰፍን ደግሞ ዘፈኑ የትግል ሳይሆን የእጅ መስጠትና የፈሪ ለእናቱ መሆኑ አይቀርም። ሆዳደርነት ይገናል። አገርና ሕዝብም ጉዳትን በከባዱ መቀበል ይገደዳሉ። በመሆኑም ጸንቶ መታገልን የሚያስቸለችሉና ከትግል መራቅን ብልህነት ወይም ብልጥነት አድርገው የሚወስዱ የተሳሳቱ ናቸው። ለሀገር ደግሞ ዜጋ የሚታገለው በኮንትራት ለተወሰነ ጊዜና ዓመታት ብቻ ሊሆን ባለመቻሉ ኢትዮጵያ በቃት፣ ይህን ያህል ዓመት ታግለንላታል፣ ቋንቋ ትርጉም የለሽ ነው፣ ግዳጅን መተውና ቃል ኪዳንንም ማፍረስ ነው። የመለስ አገዛዝ ልጡ የተራሰ መቃብሩ የተማሰ ነው። ቁልቁል ወደ ውድቀቱ ጉዞን ጀምሯል ሲባል ውድቀቱን ትናንት ያርገው የሚለው ሕዝብ የዚህ አረመኔ 19 ዓመት መቆየት የሚያቃጥለው በመሆኑ ማመን ሊያዳግተው ይችላል። በተለይም ለትግል አለሁ የሚለው ክፍል በዝቶ አለመታየቱና እንደ ቀድሞ ሳይሆን ዛሬ በርካታ ምሁራን ሊያውቁ ሲገባቸው ኢትዮጵያዊነትን ትተው ወደ ጠባብነት መውረዳቸው፣ ተመሳስሎ መኖርና በእንብርክክ መታገል ብልህነት ብለው ከወሳኝ ትግል ሲርቁ፣ ትግልን እንመራለን ያሉት እንኳ ሊመሩ ህልውናቸውን ጠብቀው ለመቆም ሲያቅታቸው ሲያይ ሰፊው ሕዝብ ቀቢጸ ተስፋ ሊያውከው ቢነሳ የሚፈረድበት አይሆንም። ግን ጨለማው ሲበረታ ኮከቦች ይታያሉ እንደሚባለው ከደይኑ ባሻገር ተስፋ ሰጪ ክስተቶችን ማየትም መቻሉን ማወቅ ያስፈልጋል። ሆድ አምላኮችና ራስ ወዳዶች በመድረኩ ጫጫታ ቢያበዙም ሐቀኛ ሀገር ወዳዶች አሁንም በርክተው አሉ። ከሃዲና ጎጠኛ ምሁራን የፈሉትን ያህል የተጀመረውን ትግል እንቀጥላለን፣ ኢትዮጵያን አንክድም፣ ለሆዳችን አድረን ለወያኔ ሰግደን አንዋረድም የሚሉ በርካታ ከምሁሮች አሁንም አሉ። የትግል መሰረት የሆነው የኢትዮጵያ ሕዝብ ደግሞ አሁንም ያው ኢትዮጵያዊ፣ ያው ለውጥ ፈላጊ፣ ያው አታጋይ ካገኘ ታጋይ ሕዝብ ነው።
ስለዚህም ድልን ነገ እንደምንቀዳጅ እምነታችን ጽኑ ሆኖ በቆራጥነት ትግላችንን መቀጠል ይኖርብናል። የመለስ አገዛዝ ጎኑ እየሳሳ መጥቷል። አሌ ብሎ የሚያሰማው ጩኸት የዚህን ሐቅነት ገላጭ ነው። ጭምብሉን አውልቆ የአንድ ገዢ ፓርቲ ስርዓትን ማስፈኑ ጥንካሬ ሳይሆን የድካሙ ምልክት ነው። የራሱ ሙስና፣ ዝቅጠትና ክፍፍል ለውድቀቱ እያዘጋጀው ነው። ይህ ሐቅ ሆኖ ሳለ ውድቀቱ አለመፋጠኑ የሕዝብ ድርጅታዊ ይዞታ ገና በመሆኑ ነው ማለት ሐቅን መናገር ነው። ሞት ይዞ ይሞታል ነውና ከሕዝብ ጎራ ተመሳስለው የገቡ የወያኔ ሰርጎ ገቦች ትግሉን ጎድተውታል። በሀገራችን ጉዳይ ጣልቃ የሚገቡ ባዕዳንም የሕዝብን ትግል አጥቅተዋል። አስመሳይ ሐዋርያዎችንም ማመን አዳክመዋል። ከሁሉም በላይ ግን ጠላትና ወዳጅን በቅጡ መለየት ማቃቱ ውዥንብርን መስፈኑ ለወያኔ አገዛዝ ጠቅሞታል። የመለስ አገዛዝ የኢትዮጵያና የሕዝቧ ጠላት ሆኖ ሳለ እንደ ወዳጅ ታይቶ ለድርድርና ለእርቅ ሲጋበዝ፣ በሁለገብ ትግል ሊወገድ ሲገባው ሰላማዊ ትግል ግን በገቢር ትግል ለምኔ በሆነ አቋም ሲያዝ ወዘተ አልፎም ይህን አረመኔ ቡድን ጠላት ነው ብለው በተነሱትና ሕዝብን ሊያስተባብሩ በጣሩት ላይ ሲዘመትና ትግል ሲደናቀፍ 19 ዓመታት አልፈዋል። ይህን ሁኔታ በመሸፋፈን ሕዝብ ለትግል አልተዘጋጀም፣ ወጣቱ ከፖለቲካ ርቋል፣ ስደት እንጂ ትግል ፈላጊ ትውልድ የለም በሚሉ ሰበቦች ማጠየቂያ ፍለጋውም ስህተት መሆኑን ቢያንስ ወያኔ ሲገባና ከዚያም ወዲህ ለምሳሌ በ1997 ዓመተ ምህረት አታጋይ ባገኘበት የተሰዋው ወጣት አሳይቷል። ብዙሃኑ ወጣት ስደትንም ያገኘና የሚፈልግ አለመሆኑም የሚታወቅ ነው። ድርጅቶች የሚጠበቅባቸውን ግዳጅ ሊወጡ ያልቻሉት፣ ይመራሉ ሲባሉ የመደናገርና ክፍፍል ነጸብራቅ የሆኑት አለ ምክንያት አይደለም። እይታቸውና ርዕዮታቸው የጠራ ባለመሆኑ ነው። ከሁሉም በፊት ድርጅታዊ ይዘታቸውም ጠንካራ ካለመሆኑም ነው። የተዛባና ያልተመጣጠነ ግንዛቤና አቅም በመስፈኑ ህብረት ሲሞከር ሳይውል ሳያድር የዘይትና ውሃ ቅልቅል መሆኑ ተደጋግሞ ታይቷል። ለዓመታት ትግሉን የቀጠሉትንም በግትርነትና በጀመሩበት አቋም ሙጭጭ ብሎ በመቆየት የሚከሱት ክፍሎች ደግሞ ያልተገነዘቡት ማንም ድርጅት ቢሆን ላለው ክረምት ድልድይ ሲሰራ ወይም የዳሸን ተራራን ብርድ በስስ ካኔቴራ ሊጋፈጥ ሲሞክር የሚታይ አይደለም። በጽናት ትግሉን በመቀጠላቸው አቋማቸው አልተቀየረም ብለው ለምሳሌ ኢህአፓን የሚያወግዙት ክፍሎች አንድም የተደረጉትን የመርህ ግብር መሻሻሎች የማያውቁ ከመሆናቸው ሌላ በዋናው ግን ለምን ጸንታችሁ ታገላችሁ ክስ መሆኑ የሚካድ አይደለም። መሰረታዊ የህዝብ ጥያቄዎች ዛሬም ምላሽ ባለማግኘታቸው ጥያቄዎቹ ዛሬም ሲነሱ ይዘታቸው ከቶም ሊቀየር የሚችል አይደለም። መሬት ላራሹ፣ መብት ለብዙሃኑ፣ ሉዓላዊነት ለኢትዮጵያ፣ ዴሞክራሲ ለህዝብ ወዘተ ተብሎ ትግሉ ሲቀጥል ይህን ትግል ማንቋሸሽና ማጣጣል አይገባም። ይህ ደግሞ ግባችንና ዓላማችን ምንድነው? ከዚያስ መድረሻውስ መንገድ የሚሉ ጥያቄዎችን ያስነሳል። ኢትዮጵያንና አልፎም ዓለምን በአዲስ ቅኝ ገዢነት የሚረግጡና የሚበዘብዛሉና እነዚህን ማውገዙም የግድ ይሆናል። ኢህአፓ የሀገራችንን ተጨባጭ ሁኔታ እና የህዝብን ፍላጎት በማጤን በ1976 ዓመተ ምህረትም ሆነ ከዚያ በኋላ በመርሃ ግብር ደረጃ አስፈላጊ ያላቸውን ለውጦች ያደረገ ሲሆን ከመሪ ርዕዮትም አንጻር social ወይም ህብረተሰባዊ ዴሞክራሲን ይዘቴ ብሎ ይገልጻል። ካለም ዓመታት አልፈዋል። ይህ ባዶ ቃል ሳይሆን በይዘቱ ዴሞክራሲ ለሰፊው ህዝብ አለገደብ፣ የብዝበዛ ስርዓትን መጻረር፣ ሉዓላዊነትን ማስከበር፣ በተጨባጭ ደግሞ አርሶ አደሩን የመሬት ባለቤት ማድረግ፣
ሰርቶ አደሩን መብት ማጎናጸፍ፣ የሀገር አንድነትን በእኩልነት ማስፈን ዙሪያ ማረጋገጥ የሚሉትን ያቀፈ ነው። ይህም ማንኛውም የሀገሪቱ ዜጋ በዴሞክራሲያዊ ስርዓት ውስጥ መብቱ ተከብሮ የሚኖርበትን ኢትዮጵያን ማለቱ እንጂ የአንደኛው አምባገነንነት በሌላው ላይ የሚጫንበት የሚነግስበት ማለቱ እንዳልሆነም ግልጽ ሊሆን ይገባል። ስለዚህም ያው ቢሆንም ቢመስልም አዲስ መሆኑ ደግሞ ግልጽ ሊሆን የሚገባው ነው። የሕዝብ መሰረታዊ ጥያቄዎች ምላሽ አልባ በመሆናቸው በጽናትና ሳይሸራረፉ መቅረባቸው ያው ያንኑ መቀጠል ቢመስልም ቢሆንስ መች ስህተት ሆኖ ትግሉ ግን አዲስ ሁኔታና ክስተትን መቋቋም ያለበት ነውና ይዘቱና መፍትሄውም በዚያው መልክ የተለየ ይሆናል። ሶስት ጨቋኝ ስርዓቶች መጥተውብናል ቢባልም እያንዳንዳቸው የየራሳቸው ጠባይና ይዘት አላቸው። ትኩረታችንን የሚስበው የዛሬው ነውና የወረሳቸውን ችግሮች አባብሶ ቢቀጥልም የራሱን ልዩ ልዩ ችግሮች ቀፍቅፎ የሕዝብና የሀገርን መከራ አበርክቷል። በዘረኝነት ወይም ጎጠኝነት ወይም በብሔረሰብ ልዩነትና ጭቆና ላይ የተመሰረተ የፖለቲካ ስርዓት በይፋ አስፍኗል። ይህ በዚህ አይነት ይዘቱና መልኩ በኢትዮጵያ የመጀመሪያው ነው ቢባል ትክክል ነው። እንዳለፉት ስርዓቶች ሁሉ የአርሶ አደሩን የመሬቱ ባለቤትነት ቢጻረርም ከሌሎቹ በተለየ ደረጃ ደግሞ የሀገርን መሬት ለሱዳን አስረክቧል። የሀገርን መሬት በርካሽ ለባዕዳን ሰጥቶ አርሶ አደሩን አፈናቅሏል። የሀገሪቱን የተለያዩ የኢኮኖሚ ዘርፎች ማለትም የባንክ፣ የኢንዱስትሪ፣ የጅምላና የችርቻሮ ወዘተ በአንድ ድርጅት የወያኔ ባለቤትነት ስር እያስኬደ ይገኛል። በአንድ ብሔረሰብ የበላይነት ላይ የተመሰረተ አገዛዝን በመሆኑ ለትግሉ ሌላ ውስብስብ ይዘትን ሰጥቷል። በምዕራቡ ኃይል የሚደገፍና ከሀገር የቅርብና የሩቅ ጠላቶችም ጋር የወገነ በመሆኑ ለተጻራሪዎቹ ማለትም ለትግሉ በቀላሉ የማይታለፍ ጋሬጣን ዘርግቷል። በብሔረሰብ ደረጃ ድርጅቶች የበዙ ከመሆኑም ሌላ የሕዝብን የጋራ እንቅስቃሴ የሚያደናቅፉ ሆነው አንድም ካገዛዙ ጎን ሲሰለፉ፣ በሌላ በኩል ደግሞ ኢትዮጵያዊነታቸውን ክደው በጋራው ትግል የማይታቀፉ ሆነዋል። ይህንንና ሌሎችንም ወያኔያዊ ክስተቶችን በማጤን ዛሬ ዋናው የሀገር ማዳንና የዴሞክራሲ ትግል የሚጠይቀውን ትግል በስልትና በቆራጥነት ማካሄድ ያስፈልጋል ማለት ነው። ኢህአፓ ለሰፊው ህብረተሰብ የሚበጅ ዴሞክራሲን ለማስፈን በሚል ሲታገል ሁኔታዎችን አጢኖና ዛሬም ቢሆን ግን ከትግል ውጪ መፍትሄ አለመኖሩን አምኖና ተቀብሎ ነው። ሀገርን ለማዳንና የህዝብን ጥቅም ለማስጠበቅ ከትግል ውጪ ሌላ መፍትሄ የለም። በጥገና እርምጃዎች መረባረቡ ህሊናን ቅቤ ለመቀባት ለግለሰቦች ይረዳ እንደሆነ እንጂ የሀገርን መሰረታዊና ከባድ ችግር ከቶም የሚቀርፍ አይሆንም። በወያኔ ስርዓት ውስጥ የሚወሰዱ የጥገና እርምጃዎች ውጤታቸው ኢምንት ነው። ዋናው ግዳጅ ኢትዮጵያን የሚጎዳውን ስርዓት ማፈራረስና አገዛዙንም ማስወገድ ነው። ስለዚህም ዋናው ትግል ይህን ግዳጅ ሊወጣ የተነሳ እንጂ በአገዛዙ ስር ግብረሰናይ መሰል እንቅስቃሴ ማድረግ ያውም ይህም ከተቻለ ሊሆን አይገባም። ከሕገ ወጡ ስርዓት ጋር ተቃቅፈውና በሙስና ከበከተው አገዛዝ ጋር በቀጥታም ሆነ በተጨባጭ ተባብረው የጥቅሙ ወይም የፍርፋሪው ተቋዳሽ የሆኑት የሚሰብኩት የቀስ በቀስ ለውጥ ወይም ተቻችሎ መኖር ወይም ማንንም አንደግፍም ማንንም አንቃወምም የሚል ልፈፋ ለሀገር ጎጂ ነው። ኢትዮጵያ ዛሬ በምትገኝበት ቀውጢ ጊዜ ምላሹ ወያኔንም አንደግፍ ሌላውንም አንደግፍ የሚል ሳይሆን ሀገርን ለማዳን በትግሉ እንሰማራለን የሚል መሆን አለበት። ሀገር ልትጠፋ ስታጣጥር ሰበቦች ደርድሮ በዝምታ ማየቱና የራስን ኑሮ ማደላደልና መግፋቱ ነገ በታሪክ የሚያስጠይቅ ጥፋት ነው። ለዚህም ነው ኢህአፓ አሁንም ቢሆን ለመራራው ትግል አብረን እንነሳ ብሎ ጥሪ የሚያቀርበው። ትግል የግድ በመሆኑ ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን አገራችንን ለማዳን መረባረብ የማይታለፍ ግዳጅ ይሆናል። ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን ሀገራችንን ለማዳን መረባረብም የማይታለፍ ግዳጅ ይሆናል። ለሀገርና ለዴሞክራሲ መታገል የማይነጣጠሉ ናቸው። ድሉን በተደጋጋሚ የተቀማ ሕዝብ የዴሞክራሲን ጉዳይ ለሌላ ጊዜ ተወው የሚልን ማዘናጋ ሊያዳምጥ አይገባውም። በአንጻሩ ደግሞ መብታቸውን አስከብረው እንዳሉ ሕዝቦች በመለስተኛ ጉዳዮች ሁሉ ሊነታረክና ጊዜ ሊያጠፋ የሚፈቅድለት ሁኔታ የለም። ኢህአፓ ይህን ሁሉ ተረድቶ ትግሉን ቀጥሏል። ትግሉም ይቀጥል ይላል። ጥሪው የኢትዮጵያ እንጂ የድርጅት አይደለም። ጆሮ ያለው ይስማ።
ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መካይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
እንደ ሰው አገር እግር